Hello መርሐባ حبايبي፣ እንዴት ናችሁልኝ? ዛሬ የምንሰራው እንዲያማረ ሩዝ ነው፣ እንዲያማረ ሰላጣ ነው። መጀመሪያ ሩዙን ላሳያችሁ ማለት ነው። ለመስራት የሚያስፈልገን በድስት ዘይትና የተፈቀፈቀ ካሮት፣ የተጠቀምኩት ሁለት ካሮት ነው፣ ሁለት ራስ ማለት ነው። ከዛን የተወሰነ ካቁላላሁ በኋላ ካሮት አነሳለሁኝ የተወሰነ ማለት ነው ከቁሌቱ። በደንብ ካቁላላን በኋላ ታጥቦ የተዘፈዘፈ ዘቢብ አረግበታለሁ። ዘቢቡን በውሃ ንከሩት። መጀመሪያ አሸዋ ወይ አፈር ነገር ካለው ይዘቅጣል ከስር ማለት ነው። ከዛን ጥባችሁ አጥልሉት እንደዚህ ከካሮቱ ጋር። ካሮቱ መጀመሪያ ከተቁላላ በኋላ እንጨምራለን ማለት ነው። አያችሁት? ካሮቱን እናነሳዋለን። ዘይቱን ከስር የቀረውን ዘይት ማለት ነው። ስታወጡ ዘይቱ እንዳይወጣባችሁ ወንፊት ባለው ጭልፋ ብትጠቀሙ፣ መውጫ ብትጠቀሙ አሪፍ ነው። እንደምታዩት የኔ እንትን ያማሰልኩበት ጭልፋ ወንፊት ነገር ስለሆነ ካሮቱን ሳነሳ ዘይቱ አብሮ አልሄደም ማለት ነው። በደቃቁ የተከተፈ ቀይ ሽንኩርት፣ የቀይ ሽንኩርት በደንብ ላም ያለ ነው። በማሽን የፈጨሁት። በእጃችሁ ከሆነ የምትከትፉት ላም አድርጉት። የተወሰነ ካቁላላን በኋላ ከሙን ሀብ እናደርግበታለን። ማለትም ድፍን ከሙን ማለት ነው፣ ያልተፈጨ ትንሽዬ፣ በትንሿ ማንኪያ ትንሽዬ አታብዙበት። ከሙን ከሙኑን የተወሰነ ደቂቃ ካቁላላን በኋላ የምናደርገው ደረቅ ቅመም ምንድን ነው? የደረቀ ሎሚ፣ ቀረፋ እና አውረቀል ጋር ይባላል። ቀረፋ አጥቤዋለሁኝ፣ አፈር አያጣውም። አንዳንድ ቀረፋ አጠብኩትኝ፣ ሎሚ ያደረግኩኝ እና አውረቀል ጋር ይባላል። ይሄ አንድ ላይ የተወሰነ ደቂቃ ቆንጆ የሽታው ቆንጆ እንዲሆን እና አንድ ላይ ከሽንኩርቱ ጋር ማለት ነው እናቁላላለን። ከዛን ቅድም ከሙን ሀብ ነው አይደል ያደረግነው ድፍን ከሙን። አሁን ደግሞ የተፈጨ ትንሽዬ ከሙን እናደርግበታለን። ከሙን የተፈጨ። እዚህ ጋር ደግሞ ከዝበራ አለኝ፣ ከዝበራ ፓውደሩ። እዚህ ጋር ደግሞ ድብልቅ ቅመም ነው። አንድ ላይ የተወሰነች ደቂቃ እንዳያርብን የተወሰነች ደቂቃ ብቻ፣ ሲያር ሽታውን ከቀየረ ጣዕሙን ይቀይርብናል የሩዙን ማለት ነው። ስለዚህ ከዙን ቀነስ አድርጋችሁ ነው የምትሉት። እዛ የታጠበውን ዶሮ የተዘጋጀውን እናደርግበታለን። ቶሎ ቶሎ አገላብጡት። እዚህ ጋር ቀስ ካረጋችሁት የዶሮ ቆዳ በምታገላበጡበት ሰዓት እዛ ድስቱ ላይ ሄዶ ጥብቅ ይልባችኋል። ስለዚህ ገልበጥ ገልበጥ ታረጋላችሁ። አንድ ቲማቲም ልጣችሁ ትፈጫላችሁ። ቀላ ያለ ቲማቲም፣ ከፍ ያለ ትልቅ ማን ትንሽ ከሆነች ሁለት። እዚህ ጋር ደግሞ በአንድ የሾርባ ማንኪያ ሙሉ የቲማቲም ድልህ፣ ቅድም ካሮት ሳቁላላ መጀመሪያ ላይ ካስተዋላችሁ ቀንሻለሁ አይደል? እሱን ነው እዚህ ጋር ማረገው። እንደገና ደግሞ ዘቢብ ካለው ካሮት ዘቢብ ከጨመርኩ በኋላ አለ አይደለ በሳህን ትንሽ ከሱ ማረጋለሁ። እዚህ ጋር ዘቢብ ስላለው ነው ትንሽ የማረገው። ለምን ዘቢብ ስለማይበሉ ማነው አንዳንዶቹ ልጆች። ከዛን ቲማቲሙ እና የቲማቲሙ ድልህ ከዶሮ ጋር ትንሽ ገልበጥ ገልበጥ ካረግነው በኋላ ሙቅ ውሃ እንጨምራለን፣ ጨው እንጨምራለን። እንዲበስል ከድነን እንተዋለን። እዚህ ጋር ለውዝ ነው። ለውዝ شرايح مكسرات ማንኛውንም መጠቀም ትችላላችሁ እናንተ የምትወዱትን። ብዙ ጊዜ ስኖበር ነው የሚደረገው። ስኖበር ውድ ስለሆነ አንገዛም። ገርማችሁ ግን ለውዝ ነው ይሄ። እና የቲማቲም ድልህ ድብልቅ ቅመምና ከዚህ ቅድም በአትክልት ቂቤ ለውዙን አምሼ የለ የእሱን ዘይት እዚህ ጋር ነው ያደረኩት ሳህኑ ላይ። ከዛን ዶሮ ተቀቅሎ በስሏል። የዶሮ መረቅ ወስድና እዚህ ጋር አደባልቃለሁ። እዚህ ጋር በዚህ አጋጣሚ ቅመም ግዴታ አይደለም። የቲማቲም ድልህ እና አንድ ቀረፋ በራሱ የቀረፋ powder መጠቀም ትችላላችሁ። አለማድረግም የቲማቲም ድልህ ሆነና የእንትኑን መረቁን ማለት ነው ጨምራችሁ ወይም ደግሞ የቲማቲምና ድልህና ዘይት ብቻ አድርጋችሁ ዶሮውን መቀባት ትችላላችሁ። ችግር የለውም፣ እንደ ምርጫችሁ። አያችሁት? ዶሮዋን በደንብ ቀባኋት። Oven ኑን ለኮሸዋለሁ ለ10 ደቂቃ ከታች ብቻ ነው የለኮስኩትኝ። ከዛን ይሄን ዶሮ ሳስገባ ለ5 ደቂቃ ከታች እንደተለኮሰ እንዳለው ማለት ነው። ከዛን ከ5 ደቂቃ በኋላ ከስር ያለውን ጋዝ አጠፋና ከላይ ነው የምለኩሰው። 5 ወይም 10 ደቂቃ ሊወስድ ይችላል። ዶሮ እንዲቀላ ነው፣ በስሏል፣ የሚያምር color እንዲሆን ነው። ያንን ደግሞ ውሃውን ያጠለልኩትን የደረቀ ሎሚውን አልጣልኩትም። አውረቀል ጋርና ምንድነው ቀረፋውን አወጣሁት። በቃ እዚህ ጋር አሁን መረቅ ውስጥ ማለት ነው አልጠቀምም። ሩዝ ልቀቅል ስለሆነ የምጠቀመው የደረቀ ሎሚውንና የዶሮውን መረቅ ውሃውን ማለት ነው። ሳጠል ምንም ወንፊት አልተጠቀምኩም። በዛው ድስት ማለት ነው። በዛው ድስት መረቁን እገለብጣለሁ። ብዙ ነው የተረፈኝ መረቅ፣ ግን እኔ ትንሽ ነው የምጠቀመው። ማለትም ሌላ ንጹህ ሙቅ ውሃ አፍልቼ እጨምርበታለሁ። በማንኛውም ጊዜ በዶሮ መረቅ ይሁን በስጋ መረቅ ሩዝ መስራት ስትፈልጉ ተጠቀሙበት። ግን ሌላ ንጹህ ውሃ ያስፈልገዋል። ማነው ሌላ ንጹህ ከመረቁ ውጭ ቆንጆ ሩዝ እንድታገኙ እንዳይጠባበቅ ቃናውም ቆንጆ እንዲሆን ማለት ነው። ታጥቦ የተዘፈዘፈ ሩዝ መረቁ ላይ አደረግኩኝ። እኔ እዚህ ጋር አሁን ማሳያችሁ ቡታጋዝ ላይ አይደለም፣ ለካሜራ እንዲያመቸኝ ቀረብ ብዬ ነው ወደዚህ ማለት ነው። አያችሁ ሙቅ ውሃ አደረግኩበትኝ። ጨው ካነሰው ጨው እናደርጋለን። ውሃው ሲፈላ ጋዙን ቀንሱትና ዘይት የሌለው ዘይት ያለው ግማሽ በግማሽ እንዳይሆን ቀስ ብላችሁ እንዳይሰባበርባችሁ አድርጋችሁ እንትን በሉት። አያችሁት? አማስሉት። ከዛ ክዳኑት፣ ውሃውም ይምጠጥ። ውሃው ከመጠጠ በኋላ በሹካ አያችሁት ነካ ነካ አረኩትና ከታች እንፋሎት ወደ ላይ እንዲወጣና ከላይ ያለው እንዲበስል ማለት ነው። ውሃውን ጨርሷል፣ ግን የተወሰነ ይቀረዋል። ቅድም ያስቀረነውን ካሮትና ዘቢብ ከላይ እናደርግበትና እንከድነዋለን ሩዙ ማለት ነው። በድጋሚ አያችሁት? እንደዚህ አድርገን ክድን አያችሁት? ከላይ በቅዱኒስ ነው መጨረሻ ላይ ነሰነስኩት እኔ። እዚህ ጋር እንግዲህ ስናወጣ ሩዙን መጀመሪያ ከላይ ያደረግነውን ካሮት እናነሳለን ማለት ነው። በተለይ የማይበሉ ዘቢብና ካሮት የማይወዱ ከሆነ በተቻላችሁ አቅም ከላይ ያለውን አንሱላቸው። ከስር ምንም ችግር የለውም፣ አይታወቃቸውም፣ ይበላሉ። ከላይ ግን እንደዚህ ብዙ ስለሆነ የማይበላ ሰው እንትን አይለውም፣ ደስ አይለውም። በጣም ምርጥ ሩዝ ነው። በጣም ሩዝ በስመቲ ነው አብዛኛውን ጊዜ የምጠቀመው። እንደዚህ በሳህን አደርገዋለሁኝ። በምታቀርቡበት ሳህን ወዲያውኑ ሁሌም ሩዝ ወዲያውኑ በሳህን ስታደርጉ ትኩስ ሆኖ አሪፍ ነው። ለምን አይጠባበቅም? ድስት ውስጥ ሲሆን ይጠባበቃል። አያችሁት? ከዛን ሩዝም በድስት ያለውን ካረኩ በኋላ ቅድም ከላይ ደግሞ በጎን የነበረውን አንስቼ የለ እሱን እንደ decor ነው ሩዙ ላይ ከላይ ያረኩትኝ በግማሽ በኩል ማለት ነው። በግማሽ ጋር አይታችሁ ከሆነ በዛኛው ጋር ካሮቱን ዘቢቡን አላደረኩም ስለማይበሉ ማለት ነው። ከዛን ዶሮ ደርሷል። እንደዚህ እናደርጋለን። ቅድም ደግሞ ይሄ ምንድን ነው مكسرات ለውዝ በቅቤ ያለ አይደል ያመስኩትኝ በአትክልት ቅቤ እሱንና የተከተፈ بقدونس ከላይ በ decor እጠቀማለሁ ማለት ነው። አያችሁት? صنوبر፣ ሌላ مكسرات የምትፈልጉትን ማድረግ ትችላላችሁ። ጣዕሙ በጣም አሪፍ ነው። ማባያ ሰላጣ የሰራሁት አለ። ቪዲዮውን እስከ መጨረሻ ካያችሁት የሰላጣውን አሰራር ታዩታላችሁ። ቀላል ነው። ኪያር በውሃ ዘፈዘፍኩኝ። እዚህ ብዙ ጊዜ አሸዋ ነገር አይጠፋውም አትክልቱ ማለት ነውና ከዘፈዘፍኩ በኋላ ኪያሩን አጠብኩትኝ። ከዛ በደቃቁ በምፈልገው መጠን ከተፍኩት። بقدونس ወይም كزبرة መጠቀም ትችላላችሁ። የሎሚ ጭማቂ፣ ጨው እና ምንድን ነው garlic powder ነው ይሄ። Powder ከሌላችሁ አንዷን ፍሬ ነጭ ሽንኩርት ወቅጣችሁ መጨመር ትችላላችሁ። እዚህ ጋር ደግሞ እንትን ነው فلفل أبيض ነው። فلفل أسود መጠቀም ትችላላችሁ። ከዛን እርጎ ነው የማረግበት። እርጎ እንደ ምርጫችሁ ምን ያህል እናርግ የሚለውን ማለት ነው። እኔ لبن ም እርጎም ነው የተጠቀምኩትኝ። ሙሉውን አንዱን ይሄንን አንድ ኩባያ እርጎና ያን እዛ ጋር የምታዩትን لبن ሁሉንም አይደለም፣ ከ لبن ኑ ትንሽ አስቀርቻለሁ። ለምን እንደ ኪያሩ እንደ ከተፋችሁት ኪያር ስለሚወሰን እናደባልቃለን። ከዛን ይኸው በሳህን የቲማቲም አበባ ጋር ተቀረበ።